ፋኖ የሚባለውን አደረጃጀት ካየ ደግሞ የተፈራ መሄድ ደስተኛ ያደረጋቸው አይመስለኝም። በአብዛኛው ሽኩቻው ያለው በእስክንድርና በዘመነ መካከል ነው። እስክንድር almost ያው እንግዲህ በእውነት ከህወሓት የሚበልጥ ጠላት አለው አማራ። በአማራ ክልል ያለው ሁኔታ እንዲፈጠር ከፍተኛ አስተዋጽኦ አድርገዋል። እነ ጀዋር መሐመድን ጀምሮ TPLF አንድ ቀንም እንደ መንግስት አይደለም እንደ ሀገር ሻጭ እንደመጣ አሰብን ነው የሰጠው። ከፈራችሁ ፈርተናል ነው በቃ። TPLF ጋር ተዋጋም ያለ የለም። መከላከያም ጋር ተዋጉ ያላቸው የለም። ስንት ኃይል ነው የወደቀው? ስንት መሳሪያ ነው የወደቀው? የራሳችንን ታንክ በራሳችን ድሮን ስናጋይ ህዝብ ዛሬ እንደዚህ ተሰብስቦ ስለ ነጻነቱ ስለ ትግል ታሪኩ እንዲያወሳ ያደረገ ይሄንን የወልቃይት ህዝብ ያውቃል። ኮሎኔል ደመቀን ሄደህ ብትጠይቃቸው ይህንን ይነግሩሃል። ጦርነት አብረው ሆነው አስወግተውናል የሚል ቂም ስላለ ተሳክቶላቸው TPLF ን ድጋሚ ቢያመጡብን በህይወት መኖራችንም እንጂ አብዛኞቻችን እንደ ጌታቸው እኔ prime minister ኡን personally insult ያደረገ፣ የዘለፈ፣ ያዋረደ ሰው የለም።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ ልናደርግ መጥተናል። በዛሬው የአንድ አፍታ ወግ ዝግጅታችን እንግዳችን ያደረግነው ከተስፋዬ ከበደ ጋር ይሆናል። በወቅታዊ ጉዳዮች ላይ በተለይም ስለ አማራ ክልልና በትግራይ ክልል ስላለው ነባራዊ ሁኔታ አስመልክቶ በርካታ ጉዳዮችን የምናነሳ ይሆናል። እንደተለመደው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተስፍሽ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ባለፈው ጥሩ ውይይት ነበረ ያደረግነው። በርካታ ጉዳዮችንም አንስተን ነበር። ጥቅል አገራዊ ጉዳዮችን በማንሳት አገሪቱ ስላለችበት ነባራዊ ሁኔታ የሚታይህን ተስፋ እንደዚሁም ደግሞ ስጋቶችን ጭምር አጋርተን ነበር። ከዛ በኋላ እንግዲህ የኢትዮጵያ ፖለቲካ እንግዲህ ተለዋዋጭ ነው። በየጊዜው እና በፍጥነት ነው የሚቀያየረውና የሚለዋወጠው። በርካታ ሁነቶችን እየተስተናገዱበትና እያየን ነው የምንገኘው። በተለይ ከአማራ ክልል ካለው ቀውስና ግጭት አንጻር በርካታ ጉዳዮች ይነሳሉ። ከሰሞኑ ፋኖን ተቀላቅለዋል የተባሉት ብርጋዴር ጀነራል ተፈራ ማሞ የቪዲዮ መልእክት አሰራጭተው ነበር። የ5 ደቂቃ የምትሆን የቪዲዮ መልእክት። በዛ መልእክታቸው ላይ አምስት የሚሆኑ ነጥቦችንና ለአምስት አካላት ጥሪዎችን አቅርበው ነበር። ጥሪ ካቀረቡላቸው አካላት ደግሞ ተቀላቀልኩት ያሉት ለፋኖ ነው አንደኛው ጥሪ ያቀረቡት። ሁለተኛ ለህወሓትና ወይም ለህወሓት አመራሮች እና ለትግራይ ህዝብ ያቀረቡት ይጠቀሳል። ለክልሉ የጸጥታ አካላት፣ ለመከላከያ ሰራዊት አባላት እያሉ ጥሪ አቅርበዋል። እንፈታትሻችኋለን። እንደው ግን በጥቅሉ የብርጋዴር ጀነራሉ ፋኖን ተቀላቅያለሁ ማለትና ከዛ በኋላ ያስተላለፉትን መልእክት እንዴት አየው?
ሰውየው እንግዲህ በዚህ መንግስት ላይ ያላቸው አቋም ትንሽ የ opposition እንደነበረ፣ ከዚህ አሁን ከልዩ ኃይል አዛዥነትም ሲነሱም ደስተኛ እንዳልነበሩ፣ እስርም ላይ የነበሩ ይመስለኛል በመካከል እንደዚህ በነበሩ ባለፉበት ሁኔታ የዚህ መንግስት opposition፣ በእርግጥ አሁን አሁን ይህን መንግስት መደገፍ ሆኗል የሚከብደው ማለት ነው፣ የነበሩ ሰው ናቸው። ሁለተኛ ደግሞ አሁን ይሄ ባለፈው አመት እንግዲህ አመት ሆነው አይደለም፣ አመት አለፈው፣ ሰኔ ላይ ይሄ ግጭት ሲጀመር ዋነኛ መንስኤ እንደ immediate cause የነበረው የልዩ ኃይል ወደ መከላከያና ፌዴራል ፖሊስ እንዲሁም ወደ ክልል ፖሊስ ይግባ የሚለው ወይም ደግሞ አደረጃጀቱ ይፍረስ የሚለው ነው እና ያ ይመሩት የነበረው ሰራዊት ነው ማለት ነው እሳቸው። እና ግጭቱ እንግዲህ እልባት ባለማግኘቱና እየሰፋ በመሄዱ ብዙ በእሳቸው ስር የነበሩ ልጆችም ይመስለኛል እንግዲህ በተለይ በምዕራቡ የአማራ ክልል አካባቢ ከነትጥቃቸው እንግዲህ ጫካ ገብተው ነው በፋኖነት ስም እየተንቀሳቀሱ ያሉትና ይህንን ግንዛቤ ያስገብተው ይመስለኛል እሳቸው በቀላሉ ኃይል mobilize አደርጋለሁ የሚል at least ያንን በዲስፕሊን የነበረውን የክልሉን የጸጥታ አደረጃጀት የነበረውን ኃይል ለመሰብሰብ አልሞ ይመስለኛል። ከአንዳንድ ሁኔታዎችም ስታይና ከአንዳንድ የርቀት መረጃዎችም ስታይ የእሳቸውን ብቻ አቋም ሳይሆን የድሮ አለቆቻቸውም ጋር በቅርበት በመነጋገር የእሳቸው ወደ ሜዳ መሄድ እንደ unifying factor ሆኖ ኃይል ይሰበስባል የሚል የፖለቲካ ስሌትም ያለው ይመስላልና በተወሰነም ደረጃ ሰዎችም ስታይ እንደዛ አይነት እንቅስቃሴ አለ። በተጨባጭ እርግጠኛ ሆኜ መናገር ቢቸግረኝም በአንዳንድ አካባቢዎችም እነዛ የቀድሞ የልዩ ኃይል አባላት የሳቸው አመራር ስር የነበሩ አሁን በአድማ ብተና ያሉ ሁሉ እንደገና መጥፋታቸውን ከምድባቸው ላይ የጠፉ ልጆች እንዳሉ ሁሉ እየተወራ ነው እና
ፋኖን ተቀላቅሏል ነው።
አዎ፣ እና የእሳቸው መምጣት ወደዛ መሄድ በግጭቱን እንግዲህ ሌላ መልክ ሊሰጠው ይችላል የሚል እንትን ነው የሚለው። ዞሮ ዞሮ በእንትንም በልምድም ቢሆን ተሞክሮ ያለው ሰው በመሆናቸው የተወሰነ እንግዲህ ያንን ግጭት በማራዘምና ዞሮ ዞሮ የህዝቡን ጉስቁልናም አብሮ እና አካባቢውን ጉዳት ማራዘሙ ዞሮ ዞሮ ግጭቱን መፈታቱ ለማይቀር በሆነ ቀን በሆነ መንገድ የኢትዮጵያ ሰራዊትም ያልተገባ ዋጋ እንዲከፍል ተጨማሪ እንትን ሊፈጥር ይችላል የሚል ነው እኔ ያለኝ። በጠቅላላ overall የእንትኑን የ conflict ኡን መልክ ባይቀይረውም አንድ ተጨማሪ ደግሞ ግብአት ይሆናል። በሌላ በኩል ደግሞ ካየህ በተለያየ የፋኖ አደረጃጀቶች ያሉ ደግሞ ሰዎች የምናውቃቸው ቀደም ብለው ይህን ነገር ያን ክልሉን ወደ ግጭት ለማስገባት በራሱ በመንግስት አንተን ድጋፍ እና እንክብካቤ ሲደረግላቸው የነበሩ፣ በተለይ አሁን የዚህ የአማራ ህዝባዊ ኃይል ብሎ የወጣው እና የመጀመሪያው ጊዜ የፋኖነት እንትን አቀንቃኝ ሆነው ዘመነ ካሴ የምታስታውሰው ነው እንግዲህ። በምን ምክንያት እንደሆነ ባይታወቅም ማረሚያ ቤት ሆኖ የተፈታለት የዛን ሆኖ ነው ተኩስ እየተኮሰ ወደ ቤቱ ሲሄድ የነበረው ካስታወስክና ያንን እንግዲህ የክልሉ መንግስት እና ያንን ክልል ወክለው በተለያየ የስልጣን ደረጃ ላይ ያሉ ሰዎች ለጊዜያዊ ወይ ለደህንነቱ አስጊ ሁኔታ እንዳይኖር ማቆያ ካላቆዩት በቀር ሰው ከማረሚያ ቤት ወጥቶ በተፈታ እለት እንደገና ተኩስ አስፋልት ላይ እየተኮሰ፣ መኖሪያ ቤት ውስጥ ሆኖ እየተኮሰ ሰዎች በሚኖሩበት አካባቢ ሊፈቀድለት አይችልም። ሌላ ሰው ቢሆን ነው የምልህ። እና የብዙ አካላት ርብርብ ተደርጎበት የመጣ፣ በተለይ በመንግስት ውስጥ ያለው ሽኩቻ የፈጠረው፣ በግለሰቦች በመሪዎች መካከል ያለ እልክና አለመግባባትና ሽኩቻ ያመጣው ግጭት እንደመሆኑ የጄኔራል ተፈራ ወደዛ መሄድም ከዚህ ጉትጎታ መንግስት ውስጥ ያሉ ወይም ከመንግስት ከፍተኛ ቦታ ላይ ኖሮ አሁን የተገፉ ወይም ደግሞ በተለያየ ምክንያት ከጠቅላይ ሚኒስትሩ ጋር በተለይ በልዩ ሁኔታ እልክና እንትን ያለባቸው ነባር ሰዎች ግፊትም ሊኖርበት ይችላል። በአንጻሩ ግን ፋኖ የሚባለውን አደረጃጀት ካየ ደግሞ የተፈራ መሄድ ደስተኛ ያደረጋቸው አይመስለኝም። የተፈራ መሄድ የእሳቸው የመቼስ የጦር ጄኔራል የነበሩና ልዩ ኃይል በክልል ደረጃ ሲመሩ የነበሩ፣ ህዝቡም ደግሞ በዚሁ በብሔርተኝነቱ ደግሞ በተለያየ ጊዜ አስተያየት ሲሰጡ የሚያውቃቸው ስለሆኑ እሳቸው ባሉበት ሌላው ከእሳቸው ተሞክሮ ያነሰ ያለው፣ አብዛኞቹ እንግዲህ ዝም ብሎ የሲቪል ህይወት የነበራቸው ናቸው አሁን የፋኖ የጦር መሪ የሆኑትና የአመራርነት ቦታ ለእሳቸው ሊወስዱት ይችላሉ የሚል ስጋት ያለ ይመስለኛል። እና በዛ አይተህ ከሆነ ከፍተኛ የሆነ ወከባ ላይ ናቸው። ከሰሞኑ እንትን ለማድረግ የምርጫ አድርገው የጠቅላላ የዚህ አማራ ክልል ያለው የፋኖ የተባለው እንቅስቃሴ በአንድ አመራር ስር እንዲሆን ለማግባባት፣ በአንጻሩ ደግሞ በአብዛኛው ሽኩቻው ያለው በእስክንድርና በዘመነ መካከል ነው። እስክንድር almost ያው እንግዲህ ገሸሽ ተደርጓል። ብዙም እንትን ያለው አይመስለኝም። በአሜሪካ ያለው የዚህ ማን ነው ሀብታሙ አያሌውና የእሱ ኢትዮ 360 እና retire ያደረጉት ሻለቃ አሁን ጥለው ድጋሚ ወጡ መሰለኝ አይደል? ሻለቃ ዳዊት ያ ቡድን ነው ያለው። የዲያስፖራ ላይ ያለ እንግዲህ ተጽዕኖ ነው እስክንድርን አሁንም እሱ የማይመረጥ ከሆነ ለመረበሽ ወይም ደግሞ ሌላ የአማራ አደረጃጀት የቀሩት ከእስክንድር ውጭ ያሉት ዘመነን ቢመርጡ እስክንድር ደግሞ የራሱን ሌላ ሁለተኛ option ይዞ እንደሚመጣ ተደርጎ ከፍተኛ እንትን ላይ ናቸው። እና የተፈራ መሄድ በአንድ በኩልም destabilizing እንትንም እያሳየ ነው። ምክንያቱም በቅንነት አሁን እንግዲህ ብዙ ነገር ሊባል ይችላል። በዚህ ላይ ብዙም ባልሄድበት ይሻላል። ግን ይሄም አለ፣ ሁለት option፣ ሁለት scenario ነው ያለውና ይሄኛው ደግሞ በትክክል አሁን መሬት ላይ እንቅስቃሴ እየተደረገ ደስተኞች እንዳልሆኑም ግልጽ ነው። እስክንድር ሲሄድ ሰው ሁሉ expect ሲያደርግ የነበረው ምናልባት ካስታወስክ ልክ ሁሉም እስክንድርን እንደ እንትን አድርጎ ይሰባሰባል የሚል ነበር። ግን በጥቂት ወራት ውስጥ እስክንድር እና ሌሎች ኃይሎች መካከል አለመግባባት እና አሁን በሸዋም አካባቢ ብትሄድ ትንሽ እንግዲህ እነዚህ የምስራቅ አማራ ይሉ የነበሩት አሁን የወሎ እዝንን ምናምን የሆኑት ጠንከር የሚሉትም ዲስፕሊንም ያላቸው እነሱ ካልሆኑ በቀር አሁን በሰሜን ሸዋ አካባቢ በአካባቢ ቡድኖች መካከል ግጭት እየተስተዋለ ነው። እና ይሄ የግጭት አይነሳ ከተነሳ በኋላ የሚለበለበው ማን እንደሆነ አይታወቅም የሚባለው horizontal እየሆነ ይሄዳል፣ ወደ ጎን እየሰፋ ይሄዳል conflict። ይሄ አሁን በፋኖ ኃይሎች መካከል የሚደረግ እርስ በርስ ሽኩቻ ክልሉን ለ multiple warlord እንትኖች የጦር አበጋዞች እጅ ሊጥለው ይችላል። እና እንደው የከፋ ነገር ተፈጥሮ ራሱ ማዕከል አለመረጋጋት ሲፈጠር አማራ ክልል የራሱን አንድነት አስጠብቆ ለሀገር ጋሻና መከታ ወይም ደግሞ ለሀገርን unify ለማድረግ ወይም ሀገርን ለመደገፍ መወጣት የሚጠበቅበትና ታሪካዊ ኃላፊነት ከመወጣት ተመልሶ ራሱን ችሎ መቆም የማይችልበት ሁኔታ ውስጥ እየገባ ነውና ሌሎችም ጄኔራሎች፣ ሁለት ጄኔራሎች እንደሄዱ ነገም ሌላ ሰው ይሄዳል። ምክንያቱም አንደኛ እዚህ ያለው መንግስት እነዚህን በጣም ሲጀመሩ ምን ያመጣሉ ተብሎ ነው ወደዚህ ውስጥ የተገባ። አሁንም ደግሞ ትኩረት ተደርጎ እየተሰራበት አይመስለኝም። አሁን የአማራ ክልል ያለው conflict ከእንትን አንጻር፣ ከባለቤት አንጻር በአግባቡ እየተመራ አይመስለኝም። በመንግስት በኩል ወይ በ negotiation አልቆ ግጭቱ እንዲቆም ወይ ደግሞ በግጭቱ ደግሞ በኦፕሬሽን በአግባቡ መርቶ ወታደራዊ እርምጃም ወስዶ ስርዓት ለማስገባትም ደግሞ ጊዜና ፍላጎትም ያለ አይመስለኝም። ምክንያቱም አሁን የመንግስትን ስታየው ሌላ ዓለም ውስጥ ያለ ነው የሚመስለው። ይሄ እንደዚህ አይነት ደግሞ conflict sabotage ይደረጋል። እንደምታየው ከውስጥም ከውጭም ያለ ኃይል ስለሆነ ይህ ከዚህ የስርዓቱ ባለቤት ነኝ የሚሉት በተለይ ጠቅላይ ሚኒስትሩ እሳቸው personally ሁሉን ነገር control የሚያደርጉበትም ሁኔታ ስለፈጠሩ ይሄንንም conflict መምራቱ ላይ involve መሆን አለባቸው። አብዛኛው ቦታ በ sabotage ትግራይ ለምሳሌ when he was እንትን በደንብ ተዘጋጅቶ በ21 ቀን ነው ምናምን መቀሌ ተገባ አይደለም። ከዛ በኋላ በየቦታው ያው መቼስ የምታየው ነው። በየቦታው ባዛር፣ በየቦታው ስብሰባ፣ በየቦታው ድግስ እየሆነ መጣ። በትግራይ ያለው conflict ተዘነጋ። እንደውም በኋላ በአማራና በኦሮሞ ብሔርተኞች መካከል፣ በክልሉ መንግስት በሚመሩ ኃይሎች መካከል የመፎካከሪያ እንትን በትግራይ ያለው ሁኔታ በሬ እየያዙ መሄድ፣ አማራ ክልል ያለው ደግሞ TPLF ወደ ጫካ ተመልሶ ከገባ በኋላም ከትግራይ ጋር የሆነ ኩርፊያ አይነት እንደዚህ የሆነ በ8 ወር ጊዜ ውስጥ ነው እንግዲህ ያየኸውን አይነት ኃይል ሰብስቦ TPLF እስከ ደብረ ሲና ድረስ የመጣው። ያ ሁሉ የኢትዮጵያ መከላከያ ሰራዊት እንግዲህ ዋጋ ሊከፍል የቻለው። በዛኛውም በኩል ደግሞ ያው ዞሮ ዞሮ የኢትዮጵያኖች ናቸው። TPLF ደግሞ አደናግሮ በጦርነት እሳት እየማገደ የመጣው የትግራይ ወጣት በዛ ደረጃ ጉዳት ላይ እንዲወድቅ፣ የሀገር ንብረት እንዲሁ እንዲወድም፣ በተለይ ደግሞ እኛ የወጣንበት ደግሞ የወሎ አካባቢ ደግሞ ምንም ባላጠፋው እንትን የጦርነት አውድማ እንዲሆን ያደረገው የሚመስለኝ ለ sabotage የሆነ ሪፖርት በመስማት ወይ የሆኑ ጄኔራሎች ወይ የሆኑ ሰዎች ይመሩታል ተብሎ ይጠበቃል። ግን ሰፍቶ ሰፍቶ ደብረ ሲና ደርሶ ተመልሷል ማለት ነው። አሁን በአማራ ክልልም ያለው trend ኡ ብታየው ሲጀመር መጀመር ያልነበረበት ነው። እሳቸው ምናልባት በንግግርና በአንድ ቀን ስብሰባ ሊፈቱት ይችሉ የነበረ፣ በዙሪያቸው ያሏቸውም ሰዎች ለምሳሌ አሁን አንዳንድ መረጃዎች ስሰማ በዛ ጦርነት የተሻለ ተሳትፎ የነበራቸው ለምሳሌ የነ ምሬ ወዳጆ እና የዛ አካባቢ ራያ አካባቢ እንቀሳቀሱ የነበሩ ፋኖዎችን በልዩ ሁኔታ እንደ ጠላት ለማስፈረጅ ለጠቅላይ ሚኒስትሩ የተሳሳተ መረጃ ያቅርቡ እንደነበረ አነሰም ማድረግም እነዛ ልጆች ከሰራዊቱ ጎን ጥይትም ሲያቀብሉ አብረውም ሲታኮሱ የነበረበትን፣ ለእርቅና ለሰላም ደግሞ ዝግጁነት በነበራቸው ሰዓት ሁሉ እነሱን እንደ መንግስት ጠላት፣ በአንጻሩ ደግሞ አሁን መጨረሻ ላይ የምናያቸው ደግሞ አብይ ከ4 ኪሎ ቤተ መንግስት ካለቀቀ በቀር ከምንም ነገር ወደኋላ የምንለው የለም የሚሉ ኃይሎችን ደግሞ የአብይ መንግስት ደጋፊዎችና ለመንግስት የሚጠቅሙ ኃይሎች እንደሆኑ ተደርገው ለጠቅላይ ሚኒስትሩ የተሳሳተ ሪፖርት ይቀርብ ነበር የሚል እንግዲህ እንትን የለኝም፣ approval የለኝም ይህን መረጃ። በዛ ደረጃ የተሳሳተ መረጃ ምናምን በሆነበት ሁኔታ ግጭቱ እልባት እያገኘ መሄድ አይመስለኝም እና የተፈራና የሌሎች ነባር የመንግስት ባለስልጣናት የነበሩ የ army አመራሮች፣ የጦር አመራሮች የነበሩ ሰዎች ክትትልም ስለሌለ፣ እንዳልኩ በባለቤትነት የሚመራው አካል ስለሌለ ይህንን ኃይል አጠናክሮ ለመምጣት አይቀላቀሉም ብዬም ወደፊትም እንትን አላደርግም፣ እርግጠኛ መሆን አልችልም። እና overall ግን የግጭቱ መስፋት፣ የግጭቱ ወደ ጎንም ወደ ላይም ወደ ታችም መስፋት መከራው ዳፋው የሚተርፈው ለህዝቡ ነው። ህዝቡ ደግሞ አሁን የምታየው ደግሞ ህዝቡ ላይ የሚደርሰው ጉዳት እንደ ጉዳት እየታየ አይደለም። መንግስትም እያሳሰበው አይመስልም። ምክንያቱም በየትኛውም ምክንያት ይሁን ማንኛውም አካል ይሁን አንድ ጥይት የሆነ ቦታ ቀበሌ ላይ ተኩሶ ሰላም አደፈረሰ ማለት የመንግስት ኃላፊነቱ መወጣት ላይ ጉድለት እያሳየ ነው ማለት ነው። ያ ሰው እንግዲህ ኃይል ሰብስቦ 4 ኪሎ መጣ ወይ 4 ኪሎ ደረሰ አልደረሰ አይደለም መሆን ያለበት እና የዜጎችን በህይወት የመኖር መብት፣ በሰላም ወጥቶ የመግባት መብት፣ የመስራት መብት አጣብቂኝ ውስጥ እያስገባ ይሄ ደግሞ ነገር በአማራ ክልል ከእለት ዕለት እየሰፋ እንዲሄድ የሚያደርግ ይመስለኛል። እንደዚህ አይነት personality ዎች ወደ ፋኖ መሄድ፣ በሌላ በኩል ደግሞ ምልክት እየታየ ያለው የጎንዮሽ ደግሞ አድርገው እርስ በርሳቸውም የበለጠ መከፋፈልና እርስ በርስ ግጭት ውስጥ ከገቡም ደግሞ ያው እንዳልኩ ነው፣ በህዝቡ ላይ የሚደርሰው እንትን ዞሮ ዞሮ የከፋ ይሄዳል ነው።
ከጀነራሉ መቀላቀል በኋላ እንግዲህ በርካታ ጉዳዮች እየተነሱ ነበር። አንተ እንዳነሳ ሁሉ በታጣቂ ቡድኑ አመራሮች መካከልም የሚነሱ ጉዳዮች አሉ። ከብርጋዴር ጀነራሉ ካስተላለፏቸው መልእክቶች መካከል ለቀጣዩ ጥያቄ መንደርደሪያ የሚሆነኝ አንድ ጉዳይ አለ። ለህወሓትና ለትግራይ ህዝብ በሚል ያቀረቡት ጉዳይ ነው። አሁንም ብልጽግናና ህወሓት አንድ ላይ በመሆን በአማራ ላይ እያሴሩ ነው የሚል ነገር ያነሳሉ ጀነራሉ። ህወሓት አሁንም ከትናንት ጥፋቱ እንዳልተማረ አሁንም ከብልጽግና ጋር ሆኖ ሴራ እየጎነጎነ እንደሆነ ነው የሚያነሱት። ከጥቂት ወራቶች ቀደም ብሎ በአንዳንድ የአማራና የትግራይ ፖለቲከኞች እንደዚሁም ደግሞ አክቲቪስቶች የአማራና የትግራይ ጥምረት በሚል እንግዲህ ፋኖና ህወሓት ጊዜያዊ የፖለቲካ አጋርነት እንዲፈጥሩ ውትወታቸውንና ምክረ ሀሳባቸውን ሲያሰሙ ነበር። እንደውም ከአንድ ሁለት ሳምንት በፊት ይመስለኛል በጎጃም አካባቢ የሚንቀሳቀሱ የፋኖ አደረጃጀቶችን ከሚመሩት መካከል ማርሸት ፀሐው የተባለው አመራር ምንድን ነው ያለው? እኛ ህወሓት ላይ አንተኩስም ሲል ቃል በቃል ነበር የተደመጠው። ለፋኖ የፋኖን ትግል አቀጣጥለውታል ወይም ለፋኖ ትግል ምክንያት ናቸው ተብለው ከሚጠቀሱ ጉዳዮች መካከል ደግሞ የራያና የወልቃይት ጉዳይ አንዱ እንደሆነ ይታወቃል። ሁለቱ ጉዳዮች ደግሞ የወልቃይትና ራያ ሁለቱን ክልሎች እና ህዝቦች የሚያጨቃጭቁ ናቸው። ህወሓት በራያ አካባቢ ደግሞ ከ50 ሺህ በላይ ሰዎች ከዛ አካባቢ እንዲፈናቀሉ ያደረገ ትንኮሳ ባለፈው መፈጸሙ አይዘነጋም። ህወሓት እንዲህ አይነት ትንኮሳዎችን እየፈጸመ ባለበት ወቅት የፋኖ አመራሮች ህወሓት ላይ አንተኩስም የሚል ነገር ማሰማታቸው ምናልባት ፋኖ ለህዝብ ያልቆመ ድርጅት ነው ሊያስብለው ይችላል።
እሱን እንግዲህ በራሳቸው መንገድ evaluate ያድርጉት። ድርጅትም ነው ለማለት ይቸግራል። ፋኖ የሚባለው ማለት እዚህ ቦታ በዚህ ጉባኤ ወይ በዚህ ምናምን። ዞሮ ዞሮ ግን ምንድን ነው እየተከናወነ ያለው? ይሄ ምንድን ነው በእኛ ሀገር ተረት በሬ ምንድን ነው ያኮላሸውን ነው የሆነ ይልሳል የሚላል እና አሁን እኔ የማይገባኝ በተለይ በተወሰነ የህብረተሰብ ክፍል፣ በተለይ ደግሞ በምዕራብ አማራ አካባቢ እኔ explain ላደረገው ሰዎችም explain ሊያደርጉልኝ ያልቻለው ከጠቅላይ ሚኒስተሩ የአመራር የፖለቲካ መስመርና አያያዝና የአመራር style ጋር በተገናኘ ከሳቸው personally ባህሪን በጣም መጀመሪያ ተወዶ ስለነበረ ያው የ popular support ያገኘ፣ ያው መልሶ ደግሞ የሆነ ነገር ሲጎልበት መጥፎነቱ እሱ ነው። ምልአተ ህዝቡ እንደ ሆ ብሎ ደግፎ ከመጣ እንትን የሚባለው populism የሚባለው እና እሱም ያመጣ ይሁን whatever፣ ግን በሌላ በኩል ደግሞ ኦሮሞ እዚህ ሀገር የፖለቲካ ስርዓቱን የማዕከላዊ እንትን መንግስት ስልጣን መያዙ ደግሞ በፍጹም ምቾት የማይሰጠው፣ ለዚህ ደረጃ ለመንገብገብና በዚህ ደረጃ እንደዚህ contradiction ውስጥ ለመግባታቸው ምንም አይነት እኔ ታሪካዊም ሆነ ነባራዊ ሁኔታ justification ለመስጠት የማላይበት፣ ይሄኛውን ኃይል ከስልጣን ለማስወገድና ከየትኛውም ኃይል ጋር ለመተባበር ready ሆነ ወይም ዝግጁ ሆነ እንትን አካል አለ። ይህ ግልጽ መሆን አለበት። ይሄ በአማራ ፖለቲካ በእርግጥ በአንዳንድ በኩል ስታይ በኦሮሞም ፖለቲካ በኩል የቆየ ብሔርተኝነት ስላለ እንደዚሁ ለአማራው ፍጹም የሆነ እንትን ያላቸው የሚበዙት ሳይሆን almost አብዛኛው ማለት ይችላል፣ ጥቂት ሰዎች በግል የበራላቸው ወይም ደግሞ ምናልባት ከአማራው ጋር የተጋቡ የተዋለዱና አንዳንድ በጣት የሚቆጠሩ ትልልቅ ሰዎች ካልሆኑ በቀር አሁን ባለው የኦሮሞ ፖለቲካ ባለፈውም አማራ ሲባል ከየት እንደመጣ፣ አንድ ህዝብ ለሌላው እንዴት ጠላት እንደሚሆንም እንደነገርኩ እንግዲህ የአማራ የበላይነት የተባለው ምን የተባለው ገዢ መደብ ከሆነ በአብዮቱ ጊዜ ተንዶ መሬቱ ተወርሶ ቤቱን ተቀምቶ ሀብት ንብረቱ እንትን ተብሎ የተገደለው ተገድሎ የተሰደደው ተሰዶ የዛ ስርዓት እንትን የነበረው አካል በአብዮቱ ጊዜ መመታቱ፣ ከዛም በኋላ ደግሞ በደርግ 17 ዓመት ካለፈ ደግሞ ህወሓት ኢህአዴግ ደግሞ እስካሁን ድረስ ባለው ከዚህ ህዝብ የሚወጣን elite አሸማቆ ህዝቡንም በተለይ ከዚህ አማራ ብሎ ከሰጠው ክልል ውጭ ያለውን ሁለተኛ ዜጋ እንዲሆን አድርጎ ነው እያኖረ ነው ያለው። እና ይሄ በሆነበት ሁኔታ በልዩ ሁኔታ ጥላቻ ያላቸው ከፍተኛ contradiction ውስጥ ነን ብለው የሚያምኑ የኦሮሞ ፖለቲከኞች እንዳሉት ሁሉ በዛም በኩል በዚህን አጭር ጊዜ ውስጥ ከየት እንደ ተወልዶ እንዴት ሆኖ እንዳደገ በማይገባኝ መንገድ አለ። አሁን ዋናው የዚህ አማራ ክልል ያለው የፖለቲካ እንትን ማለት ነው። እና ከኦሮሞ ህዝብ የወጡ ሰዎች ሀገር ሲመሩ ወይም ደግሞ ማዕከላዊ መንግስትን ሲመሩ ከምናይ ያ ለዚህ ሁሉ አማራን መከራ ውስጥ ከተተው ህወሀትም ጋር ቢሆን ተባብረን እንስራ የሚል አሁን ካየኸው የጄኔራል ተፈራን መልእክት ባለፈው ይሄን ፕሮግራም እዚህ ፕሮግራም ሰርተን ከሄድን በኋላ አንድ ደግሞ መጥቷል። ደግሞ የአፈቀላጤ የጎጃም እዝ ተብሎ TPLF ላይ አንተኩስም ብሎ በግልጽ ተናግሯል። የጄኔራል ተፈራ መልእክት ብታይ እንደው TPLF ን የመማፀን አይነት ነው። በጠቅላላው በዲያስፖራውን ብታይ በዚህ በአማራ ብሔርተኝነት እንቅስቃሴና ከዚህ ከጠቅላይ ሚኒስትር አብይ መንግስት ጋር እና ይሄ መንግስት የኦሮሞ ነው ብሎ በማሰብ መገርሰስ አለበት ብለው ከሚያስቡ የአማራ ብሔርተኞች የምሰማው ሀሳብ TPLF ን የመማፀን ነው። እንደምንም ብለን ታርቀን እነዛኞቹ በእርግጥ የኃይል አሰላለፍ ግምገማ ሲሰሩ ከዚህኛው አካል ጋር አብሮ መሰለፍ የማያስችላቸው ብዙ ልዩነት እንዳላቸው ስለሚገነዘቡ ገፍቶ አልሄዱበትም መሰል እንጂ ብዙ ተማጽኖች እንደሚቀርቡ TPLF ተጋግዘን በቃ 4 ኪሎ እንሂድ ተብሎ ተመልሶ እንደ ዳግማዊ ብአዴን ሻንጣ ይዞ 4 ኪሎ ገብቶ ባዶ እጁን ደግሞ ወደ ባህር ዳር ለመሄድ ማለት ነው የቋመጠ ብዙ ኃይል አለ። ይሄ ግልጽ ነው መሆን ያለበት። በአንጻሩ ደግሞ ከ83 እስካሁኗ ሰዓት ድረስ ደግሞ በሀገራችን ውስጥ ወጥተን ገብተን እንዳንኖር እንደምታየው አሁን ይሄንን ኃይል galvanize የሚያደርገው ይሄ በየቦታው ገበሬ ተገደለ፣ በየቦታው ገበሬ ተፈናቀለ የሚለው ለዛ ሁሉ መፈናቀልና ለዛ ሁሉ ግድያ፣ ለዛ ሁሉ ውድመት በህዝባችን ላይ እንዲደርስ በተለይ በአብዛኛው ደግሞ በወሎ ህዝብ ላይ ነው በአማራ ተብሎ በተለያየ እንግዲህ በረሃብም በምንም በግድ ተገዶ ቀየውን ለቆ በሰፈረባቸው የምዕራብ የደቡብ ምዕራብ አካባቢዎች የሚፈናቀለው የሚገደለው ያለው ማለት ነው። ለዚህ የዳረገው TPLF design ያደረገው ህገ መንግስትና ህገ መንግስታዊ ስርዓት ነው። የዜጎች ወይም ደግሞ የአማራ ተወላጆች የሆኑ ከዛችው ህወሀት ከሚወስደውን ወስዶ ወደ ትግራይን ከልሎ ራያና ወልቃይትን አስተርፎ ይሄ ነው አማራ የሚባለው መሬት ይሄ ነው ብሎ ቆጥሮ ከሰጠው ክልል ውጭ ያለው አማራ የፖለቲካ ውክልና እንዳይኖረው ስላረገ ነው። ስለዚህ ከ TPLF የበለጠ በሀሳብም በተግባርም ከህግ ከስርዓት ከትርክት አንስቶ በአካል አማራውን በማሸማቀቅና ለ30 ዓመት ይኸው እንደዚህ አሁን መሪ አልባም እንዲሁም በማድረግ የመጨረሻውን እንግዲህ መሪ ማጥፋት ነው። እንደዚህ አይነት ድንግርግሩ የወጣ የኃይል አሰላለፍ ትንተና ሰርቶ በእውነት ከህወሀት የሚበልጥ ጠላት አለው አማራ?
ከህወሓት የደረሰ ሳይሆን የአማራ ብቻ ሳይሆን ጠቅላላ ኢትዮጵያ ህዝብ ነው። በትግራይም ህዝብ ላይ የ TPLF በደል of course የትግራይ ህዝብ መጨረሻ የገባበትን እንትን አይኑን ገልጦ ለሚያይ ሰው መቼስ ሌላ ሰው responsible ሊሆን አይችልም። ጥቅምት 24 የመጀመሪያውን ጥይት ሰሜን ዕዝን መብረቃዊ ጥቃት ከፍተናል ተብሎ 80% እንትን የ army ውን መሳሪያ ነጥቀናል ተብሎ ወደ አስመራና ወደ ምናምን ሚሳኤል ተተኩሶ ወደ 4 ኪሎ ለመመለስ የነበረውን ጦርነት የጀመረው TPLF መሆኑን ዓለም ያውቃል፣ ታሪክ ያውቃል። አሁን በፕሮፓጋንዳ ሊሸፍነው ሌላ ስም ሊሰጠው አይችልም። በዛ ጦርነት የትግራይ ህዝብ በህወሓት ስህተት ምን አይነት መከራ ውስጥ እንደገባ አሁን የሚታይ ነውና ለማንም ይሁን ድርጅት አይደለም። እና ምን አይነት የኃይል ትንተና ተሰርቶ ነው አሁን አማራ ክልል ወይም አማራ ነኝ በአማራ ህዝብ ታገላለሁ እንደዚህ ላለሁ ገባለሁ እወጣለሁ የሚል አካል TPLF ጋር እንደገና ተማጽኖ የሚያደርግ፣ ከ TPLF ጋር አብሮ ለመስራት፣ TPLF እንደ strategic አጋር ለማየት ወይም ደግሞ TPLF በስንት መከራ አማራ ህዝብ ከ83 ከ2010 ያላቋረጠ ተጋድሎና ዋጋ ከፍሎ ሌላውም ኢትዮጵያዊ በተለይ ደግሞ ኦሮሞ በከፍተኛ መስዋዕትነት TPLF ወደ መቀሌ እንዳፈገፍግ አድርገን የ TPLF ን ጉዳይ ሳንቋጭ ነው እንግዲህ ጦርነቱ መጥቶ አሁን አብረው ለ TPLF ን ለመጣልና TPLF ን ለመዋጋት ይሄ መንግስት እኮ አሁን አንዳንዶቹን የፋኖ መሪዎች እኮ የብልጽግናም ያው የመስመር ጥራትም የለውም፣ የአመራር ጥራትም የለውም። ይሄ ግልጽ መሆን አለበት። መንግስቱም እንደ መንግስት አማተር ባህሪ ስላለውና በእርግጥ ያው ኢህአዴግን ይዞ ስለሆነ የመጣው ለውጥ አለማድረጉም ያመጣበት ብዙ ጣጣ ስላለ ነው እንጂ አንዳንዶቹ አሁን እኮ እንትን በዚህ በኦሮሞ ወጣቶች አይደለም የቄሮ movement በኋላ አማራ ክልል ደርሶ በህዝባዊ ቁጣ በተፈጠረ ጫና TPLF ወደ መቀሌ ሲባረር አይደለም ከአስመራ ከምናምን የመጡት። ይሄ በሆነበት ሁኔታ መሀል ላይ ትግሉን ሳይጨርስ ዞሮ የተፋጠጠ አካል ነው ያለው። እኔ በአማራና በኦሮሞ መካከል የሚታየኝ የኦሮሞዎቹም በአማራ ክልል ያለው ሁኔታ እንዲፈጠር ከፍተኛ አስተዋጽኦ አድርገዋል። እነ ጀዋር መሐመድን ጀምሮ መንግስት ሁለተኛ መንግስት ነን፣ እንደዚህ ነን፣ ፈላጭ ቆራጭ ነን፣ ከተማ ስልጣን ተይዞ እንደ ኃላፊነት የኢትዮጵያ ሕዝብ ካለችው ላይ ቆጥቦ ምናምን ሲጠብቀው የነበረውን የዚህ ከተማ ድሃ የነበረውን ቤት የተነሳ ለማንም ሲሰጥ አልነበረም። ስልጣን በተያዘ ማግስት የኦሮሞ ሕዝብ ጥያቄ ኮንዶሚኒየም አከፋፍሉኝ ያለ ይመስል abuse ሲደረግ አልነበረም። በዚህ ከተማ ከንቲባ ማነው በነበረበት ጊዜ ያ ሁሉ የ TPLF ጋር የነበረውን የአማራና ኦሮሞ TPLF ጋር መቀጠል የነበረባቸውን ትግል ትቶ እንግዲህ ወደ እርስ በርስ ገመድ ጉተታ እያደገ ደግሞ አሁን ወደ ግጭት ወስዷል ማለት ነው። እና አንድ ነገር ግን ግልጽ ላደርግልህ የምችለው አየለም ይሂድ ማንም ይሂድ ለ TPLF ተማጽኖ ማድረግ ይችላል። TPLF ግን ከአማራ ጋር structural የሆነ contradiction፣ በቃ መዋቅራዊ ተቃርኖ አለ ብሎ የሚያምን ስለሆነ አይቀበልም። አሁን እኔ በእኛ ወንድሞች እና በምክንያቱ በማይታወቀኝ እንግዲህ ጥላቻን በጥላቻ እናሸንፋለን የሚል እንትን የለም፣ በመጽሐፍም አልተጻፈም። በተለይ ደግሞ በክርስትና እምነት ውስጥ ጥላቻን በጥላቻ መልሱ የሚልም የለም። እና አንዳንዱ መስቀልና ዳዊት አንጠልጥሎ የሚሄደው ሁሉ በዚህ በኩል ለ50 ዓመት የተሰራ ኦሮሞ ብሔርተኝነት የፈጠረውን የአማራ ጥላቻ ኦሮሞና የኦሮሞ የሆነውን በመጥላት መፍትሄ እሰጣለሁ የሚል እንትን አለ። ዞሮ ዞሮ አሁን እነዚህ አሁን ምልክቶቹ ግልጽ ሆነዋል። አሁን ችግሩ ምንድን ነው? አማራ ክልል ግን ህዝቡ ያውቃል ማን ለመከራ እንደዳረገው፣ ማን ምን አይነት ስርዓት። ይህ ህዝብ እኮ እንግዲህ ለሺህ ዓመታት አሁን በተለይ እንደው ከዚህ ከማዕከላዊ መንግስት ጋር ትውስታ የሌለው ምናልባት የተወሰነ አካባቢ ካልሆነ በቀር በአብዛኛው የአማራ ክልል አካባቢ የኢትዮጵያ እንግዲህ ዙፋን ለ1000 ዓመት አካባቢ የቆየበት የስነ መንግስት አረዳዱም የዳበረ በዚህ ትውስታም ያለው ስለሆነ TPLF ያመጣውን ስርዓት ነው በ default ነው የሚያውቀው። መንግስት አገር በዘር ተደራጅቶ በዘር ተቧድኖ አይደራጅም። One way or the other ወደ በ elite መካከል በሚፈጠር አለመግባባት ወደ ቀጥታ የሚታወቅ boundary ያለው ጸብ ነው የሚፈጥረው ማለት ነው። ምክንያቱም አንተ በቃ የሆነ ቋንቋ ተናጋሪ ነህ፣ የሆነ ቋንቋ ተናጋሪ ነኝ፣ ይሄ አይሆንም ተብሎ ነው ከ TPLF ጋር ሲደረግ የነበረው ትግል ከ83 ጀምሮ ነው የምልህ። ሞቅ ቀዝቀዝ ሊል ይችላል። በአንዳንድ አካባቢዎች ለምሳሌ በደሴ እና አካባቢው TPLF አንድ ቀንም እንደ መንግስት አይደለም እንደ ሀገር ሻጭ እንደመጣ አሰብን ነው የሰጠው። At least አሁን በዛ በወሎ አካባቢ ያለው አሰብ was የ port city እና ከደሴ ነው ቅርብ የነበረው፣ ንግድ የነበረበት፣ ብዙ ሰው ተፈናቅሎ መጥቷል ከአሰብ። ያ experience ስለነበረው TPLF ላይ በቂ ግንዛቤ ያለው፣ ሌላውም የአማራ አካባቢ ጎንደርም ሰው አሁን ወልቃይት እኔ እንዴት እንደ አሁን ጎንደር በዚህ የወልቃይት ጉዳይ ባልተቋጨበት ሁኔታ ከሰራዊት ጋር የሚዋጋ ልጆች መምጣታቸው ለእኔ አይገባኝም፣ በፍጹም አይገባኝም። ምክንያቱም ጎንደርና TPLF ምንና ምን ነበሩ ላለፉት የ TPLF የስልጣን ዓመታት? ከጎንደር ሕዝብ በላይ የ TPLF ን ማንነትና ለአማራ ሕዝብ ያለውን ጥላቻ ማን ሊገነዘብ ይችላል? አንዳንድ የጎንደር ቀበሌዎች ብታይ ሙሉ በሙሉ በወልቃይት ተፈናቃዮች ከወልቃይት ተባረው በወጡ በአማራነታቸው መኖር ተከልክለው፣ እንግዲህ አያቶቻቸው ቅድመ አያቶቻቸው የኖሩበት ምድር ላይ እንደ ባህላቸውም ቋንቋቸውን ተናግረው መኖር ስለማይችሉ TPLF ትግሬ ካልሆናችሁ እዛ መሬት ላይ መኖር አትችሉም ብሏቸው ጎንደር ሁለት ሶስት ቀበሌ ሰፍረው ሲኖሩ እናቅ ነበር። እንግዲህ ያ ተረስቶ ነው እንዲህ አሁን TPLF ጋር አንጋጦ እና የ TPLF ን በ ethnic እንትን rivalry እነዛኞቹን አንችላቸውም የሚልም ፍርሃትም ያለው ይመስለኛል። እኔ ይሄ አንዳንዱ ጥሪና አሁን ግልጽ ወጥቷል። ዞሮ ዞሮ ግን የአማራ ሕዝብ ግን TPLF ጋር ያለውን እንትን ጸብ በደንብ ነው የሚገነዘበው። TPLF ም ደግሞ የሰራውንም ያውቃል። ሁለተኛ ደግሞ አማራውን ለዚህ ሁሉ በደል ለማድረስ የተነሳበት ደግሞ የራሱ ግምገማ አለው። የራሱ ግምገማ አለው። ያንን ግምገማውን አማራ ካልሆንክ ብቻ ነው የሚያነሳልህ። TPLF በመስመር ጥራት ያለው ድርጅት ነው። እውነት ለመናገር አብዛኛው ለትግራይም ለኢትዮጵያም ለማንም የማይሆን በጣም radical የሆነ ኮሚኒዝም ይሁን በጣም ጸረ ኢትዮጵያ አቋሚ ነው በለው፣ ዞሮ ዞሮ TPLF ጥላቻ ካረገ የሚቀይረው ጥላቻ የለም። ፍቅሩም የሚታወቅ ነው። የሚቀይረው ነገር የለም። እስከ መጨረሻው ድረስ ያን ይዞ ነው የሚሄደውና በዚህ በአማራ ክልል አካባቢ እያየሁ ያለው አሁን በግልጽ የራሱን እየገለጸ እየመጣ ነው። ተማጽኖ ህዝብ ይታዘባቸዋል እንጂ ነው የምልህ። አንዳንዶቹ መቀሌ እንደሚሄዱ፣ መሳሪያ እንደሚቀበሉ፣ ሎጂስቲክስ ድጋፍ እንደሚደረግላቸው፣ የመረጃ ድጋፍ እንደሚደረግላቸው፣ ሲቆስሉ እንደሚታከሙ፣ አሁን እንኳን TPLF ዳግም እነዚህን ራያና የጸለምት አካባቢዎች ሲመጣ ይዋጋሉ፣ ይገጥማሉ ተብሎ ሲታሰብ የያዙትን ቦታ ለ TPLF ጥለው መሄዳቸው ይሄንን ህዝብ አይቷል። በቃ ታሪክም መዝግቧል፣ እያንዳንዱ ነገር ማለት ነው። እኛም ደግሞ እንደዚህ ደግሞ ሰው ካላየው እንዲያየው እናደርጋለን። ከ TPLF እውነት በኃይል አሰላለፍ ትንተና ለአማራው ከ TPLF በላይ ጠላት ኑሮ ነው ወይ ይሄ ሁሉ ተማጽኖ? ከፈራችሁ ፈርተናል ነው በቃ አንችልም። TPLF ጋር ተዋጋም ያለ የለም፣ መከላከያም ጋር ተዋጉ ያላቸው የለም። እና TPLF ን ዘላለም በጫንቃቸው እያዘሉ 4 ኪሎ እያስገቡ አማራን ህዝብ ሰቆቃ ውስጥ የሚያስገቡ ሰዎች አሉ። ያልሞቱ 83 መጥተው ይህን ህገ መንግስት ላይ ቃለ ጉባኤ ይፈርማሉ። አሁንም እንትን የሚሉ ማለት ነው። ተመልሰን ግን ለ TPLF 4 ኪሎ ወይም ደግሞ ተመልሰን በሀገራችን ባይተዋር የሚያደርግን TPLF የሚባል ኃይል ኢትዮጵያ ፖለቲካ ላይ የሆነ viable force ሆኖ በልኩ ትግራይን ህዝብ ወክሎ ትግራይ ህዝብ እስከመረጠው ድረስ በልኩ represent መሆን በልኩ የሚገባውን ማድረግ፣ ነገር ግን የኢትዮጵያን ፖለቲካ አንድ ጊዜ እንደ 83ቱ መቶ ጠቅልሎ እንዲቀጠቅጠን ግን የምንፈቅድ አይመስለኝም። የአማራ ህዝብም የሚፈቅድ አይመስለኝም እንጂ ዘሩባቤል እነግርሃለሁኝ፣ ተመልካቾቻችንም correlate ያደርጉ ይችላሉ። በኦርቶዶክስ ኦርቶዶክስ፣ ክርስቲያን ለክርስቲያን እንዴት የአማራና ትግሬ ይጣላል? የሰሜን ሰሜን coalition ምናምን ያ የማይባል ነገር የለም። ግን አንድ ነገር እርግጠኛ መሆኑ በ TPLF ይህን ተማጽኖ የሚቀበል አይመስለኝም እንጂ ጥረቶች አሁን በይፋ እየወጡ ነው። በአማራ ህዝብ ፊት ደግሞ ትዝብት ይጥላል። በታሪክም እንትን ትዝብት ይጥላል። በአንጻሩ ደግሞ ለዚህ ሁሉ ችግር መፈጠር ደግሞ ያለው ደግሞ የመንግስቱ ጥራት መጓደል። አሁን ባለፈው እንደው በዚህ የመንግስት ጥራት ሲባል ፕሮፌሰር ብርሃኑ እንኳን ቀስ አድርገው በሲንጋፖር ደርሰው ከመጡ በኋላ ራሳቸው ሚኒስትሮች ሄደው ራሳቸው ደግሞ ጋዜጠኛ ይሆናሉ፣ ራሳቸው ቃለመጠይቅ ይደራረጋሉ። አሁን ያሉት የብልጽግና ሚኒስትሮችና እሳቸው እኔ ሲንጋፖር መሄድ አያስፈልገኝም አውቃት ነበር አሉ። እና አይተህ ከሆነ የገባኝ ለእኔ ሲል የነበረው ፕሮፌሰር ብርሃኑ ሲንጋፖር ከእንደዚህ አይነት ከማሌዥያ ተገፍቶ ከወጣበት desperate ከሆነ ሁኔታ ውስጥ ዓለም ላይ vibrant የሆነ civilization ለመገንባት፣ ኢኮኖሚ ለመገንባት ያስቻላቸው ጥራት ያለው መንግስት ነው። ዋናው ነገር ጥራት ያለው መንግስት ነው። ለብዙ ችግር ጥራት ያለው መንግስት መታጣቱ ነው። አሁን እንደዚህ ድብልቅልቅ ላለ ሁኔታ አድርጎ TPLF ደግሞ የሚማጸን አማራ እንዲመጣብን ይሄ መንግስት ከ TPLF ጋር ያንን የሚያክል እልክ አስጨራሽ ጦርነት አድርጎ ሲያበቃ እኛ ይሄንን በማድረጉ ጠቅላይ ሚኒስትር አብይን በከፍተኛ ደረጃ ታሪክ ያመሰግናቸዋል፣ የአማራ ሕዝብን ባለውለታቸው ናቸው ብለን ሳናበቃ በአንድ ንግግር ምናምን handle ማድረግ የሚችሉትን እንትን በተለያየ መንገድ እንደዚህ TPLF የሚናፍቅ ኃይል ከህዝብ corner ማድረግ እየተቻለ ተገቢው የፖለቲካ ስራ ስለማይሰራ፣ ተገቢው ህዝብ ግንኙነት ስለማይሰራ እስካሁን ተድበስብሶ ክልሉን ችግር ውስጥ ከከተተ በኋላ TPLF ነይና ጎትተሽ አውጭኝ የሚል አይነት ተማጽኖ እየሰማን ነው። በዚህ አጋጣሚ የሚሳካ አልመሰለኝም። በዚህ ላይ ዳውት አይግባ። በቃ TPLF እንዲመለስ የሚፈልግ አካል አለ በሁለት ምክንያት። አንዱ ዝም ብሎ ምክንያቱ በማይገባ ከኦሮሞ ጋር ባለ contradiction፣ በዚህኛው በኩል ያለውን ጥላቻ ከማየት የሚመነጭ ነው በአብዛኛው ችግሩ ያለው። ቀድሞ የተፈጠረው ግን ጥላቻ በጥላቻ ሊፈታ አይቻልም፣ ሊመለስ አይቻልም። እኔ እኮ ይሄ እንትን ብለህ አንዳንድ ቦታ ስትሄድ እኮ ነው በእኔና በዘመነ ካሴ መካከል ልዩነት እንዳለ እኮ አይገባቸውም። አሁን የኦሮሞ ባለስልጣኖች፣ የኦሮሞ ሰዎች አማራ እስከሆንክ ድረስ ሁሉንም በጥርጣሬ የሚያው፣ ሁሉንም የሚያርቁ የሚገፉ ናቸው አብዛኛው። እኔ ይህን experience አድርጌያለሁ በግሌ። ግን እኔ በዛ መንገድ በመገፋፋት አይደለም። No፣ እኛ ለዚህ ሀገር ሰላም፣ ለዚህ ሀገር እኩልነት፣ ለዚህ ሀገር ሕዝብ ወደ ተሻለ ህይወት መሸጋገር መገፋፋት፣ ጥላቻን በጥላቻ ለማሸነፍ እንደዚህ አይነት አዙሪት ውስጥ ከመግባት ይልቅ መርህ ላይ የተመሰረተ ለሁሉም ሰው የሚሆን አገር እንፍጠር። እኔ አንተ ስለፈለግክ እኔ ስላልፈለግኩ ሳይሆን፣ ኦሮሞ ስለሆንኩ ኦሮሞ አማራ ስለሆንኩ ሳይሆን፣ ለአማራም ለኦሮሞም ለምናምን ለሁሉም ለ80ውም ብሔር የሚመች ሀገር ለመፍጠር በዜጎች እኩልነት እና በዜጎች መብት መረጋገጥ ላይ የተመሰረተ ሀገር እንመስረት በሚል ነው ዝም ብለን እንዳላየን የምንሆነው ማለት ነው። እና እንደዚህ እንደዚህ እያለ እዚህ ደርሷል። በተሻለ መንገድ ደግሞ እየተገለጠ እንደሚመጣ ታየዋለህ። ከ TPLF ጋር የሚደረገው መሞዳሞድ ማለት ነው።
የዛሬው አጀንዳችን በሰሜኑ የሀገሪቱ ክፍል በተለይም በአማራና በትግራይ ክልል ያለው ነባራዊ ሁኔታ የሚመለከት ነውና እዛው አካባቢ ላይ አንተም እንደው ጠቀስ አድርገህ ለማለፍ የሞከርከው አንድ ጉዳይ አለ፣ የወልቃይትና የራያ ጉዳይ። ይህንንም ቀረጻ እያደረግን ባለንበት ወቅት ዛሬ ሐምሌ 5 እንግዲህ የወልቃይት እንቅስቃሴ እነ ኮሎኔል ደመቀ እንቅስቃሴ እየተቀጣጠለበትና በይፋ የተጀመረበት ቀን እንደሆነ እንግዲህ በማህበራዊ ሚዲያ ላይ የተለያዩ ልጥፎችንም እያየን ነው የምንገኘው። የወልቃይት ራያና እነዚህ ጠለምት አጨቃጫቂ የሚባሉት በሁለቱ ክልሎች ያሉ ወሰን ጉዳይ እጅግ በርካታ ጉዳዮች ይነሱባቸዋል። በተለይም ደግሞ የፌዴራሉ መንግስት አቋም አስመልክቶ ቅድም ጀነራል ተፈራም ሲሉ እንደነበሩት ብልጽግናና ህወሓት አብረው እየሰሩ ነው ይላሉ። በነዚህ በተለይም በወልቃይትና በራያ መሬቶች ጉዳይ አንዳንድ የአማራ ፖለቲከኞች ደግሞ ጉዳዩን ይለጥጡትና ማዕከላዊ መንግስት በእነዚህ መሬቶች ጉዳይ ከህወሓት ጎን እንደቆመ ከማሰብ አልፈው ማዕከላዊ መንግስት ራያና ወልቃይትን አማራና ትግራይን ዳግም ደም ለማቃባት እንደ ፖለቲካ ካርድ መጫወቻ እየተጠቀመባቸው ነው በማለት ይወነጅላሉ። በአንጻሩ ደግሞ ህወሓት ደግሞ የፌዴራሉ መንግስት አሁንም የፕሪቶሪያን ስምምነት እየተተገበረ አይደለም የሚል ነገር ሲያነሳ ይደመጣል። የፌዴራሉ መንግስት በእነዚህ አጨቃጫቂ ቦታዎች የያዘውን አቋም እንዴት ትገመግማለህ?
ማገምገም ሳይሆን በግልጽ የማውቀው ነገር ነው። በግልጽ የማውቀው ነገር ነው። ይሄንም ላጋራ እፈልጋለሁ። የፌዴራሉ መንግስት በእነዚህ አሁን አንድ ሰው I don't know አንድ የ Digital Influence Warfare የሚል ጄጄ ፍሮስት ነው ምናምን የሚባል ደራሲ የጻፈው አለ። መግቢያው ላይ በጣም fascinating story አለ። ምናልባት ሰዎች ቢያነቡት ማለት በዚህ social media ዘመን ሰዎች ማለት የሚያሰላስሉ የሚባሉ ሰዎች ሳይቀር ያለምንም ተጨባጭ መረጃና ማስረጃና አመክንዮ የሆነ አቋም ይይዙና full of falsehood ማለት ነው። እሱን በ fact ደግፈህ ይሄ ነገር ስህተት ነው፣ እንደዚህ እንደዚህ የምትለው ነገር ተገቢ አይደለም፣ እውነታው እዚህ ጋር ነው ስትላቸው እንደተማረ ሰው ወይም ደግሞ ኃላፊነት እንደሚያገናዝብ ሰው ትክክል ነው ይሄ የያዝኩት አቋም ወይም የያዝኩት ያመጣሁት ሀሳብ በ fact ኦች እንትን የማይደገፍ ነው፣ በማስረጃ የማይደገፍ፣ አመክንዮ የሌለው ነው፣ rationale የሌለው ነው። ስለዚህ ይሄ ስህተት ነው ብሎ ሀሳባቸውን ከመቀየር ይልቅ በዛው በ falsehood ሌላ የሚሰማቸው ጆሮ ፍለጋ ይሄዳሉ። እና በዚህ ወደ ዘርፍ ረጅም ጊዜ ጥናት ያደረገ 20 በላይ መጽሐፎችን የጻፈ ነው እና ምክንያት መልስ ያጣሁለት ጥያቄ ነው ይላል። ሰዎች በዚህ በ social media ዘመን ከሆነ ከፌስቡክ፣ ከትዊተር፣ ከዩቲዩብ መቼ እንዳዩት በማያውቁት፣ እንዴት እንዳመጡት ሀሳቡን ራሱ በማያውቁት ሀሳብ በጣም በእርግጠኛ ሆነው ከ fact ጋር contradiction ኑ ሲገቡ ወይም ደግሞ እውነትን ራሱ መጋፈጥ አቅቷቸው ተስኗቸው የያዙትን ውሸት ይዘው በሚሄዱበት ሁኔታ ተፈጥሯል ይላል። እና አሁን አንድ ነገር ልንገርህ፣ ይሄ መንግስትና TPLF ከፍተኛ ውጊያ ነው የተደረገው አይደለም። TPLF እኮ በየቀኑ በትግረኛም በአማርኛም በሚዲያዎቹ የትግራይ ህዝብ ላይ እንደዚህ ተደርጎ፣ በር ተዘግቶብን፣ እንደዚህ ተብሎብን፣ ተጨፍጭፈን እንደዚህ ብለን፣ you can go and check the situation in ትግራይ። ምን ያክል ወጣት ነው ህይወቱን ያጣው? ስንት እናቶች ናቸው ልጆቻቸውን የተረዱት? ስንት ሰው ነው አካለ ጎደል ሆኖ አሁን በመቀሌ ጎዳናዎችና በተለያዩ ተቋማት ገና ሕክምናውን ሳይጨርስ እየማቀቀ ያለው? ስንት በመከላከያ በኩል ስንት ኃይል ነው የወደቀው? ስንት መሳሪያ ነው የወደመው? የራሳችንን ታንክ በራሳችን ድሮን ስናጋይ የነበረበት፣ አገሪቱንም ለከፍተኛ ውድመት የዳረገ ጦርነት ነው የተደረገው። ይሄ ጦርነት በምን የተደረገ ይመስላል? ቀልድ ነው የሚመስለው ሰው። ይሄ ማለት እንትን ልክ እንደ እግር ኳስ የለም። ዛሬ ሪያል ማድሪድ እና ባርሴሎና፣ የቡናና ጊዮርጊስ ተጫወቱ። ምናልባት ደጋፊዎች የዛኔ እንትን ሊወራወሩ ይችላሉ፣ ጫማ ምናምን። Next day ሰፈር ሲሄዱ የጊዮርጊስና የቡና ምናልባት አንድ ቤት ውስጥ ወንድማማቾች ናቸው። እንደዛ ነው ጦርነት። ለምን ጦርነት ተደርጎ ነው? TPLF አሁን ወልቃይትን እንዴት ለቀቀ? ለምን ተመልሶ አልያዘም? ይሄንን የወልቃይትን ህዝብ ጠይቀው ይነግራል፣ ሰራዊቱ ምን ያክል ዋጋ እንደከፈለ ማለት ነው። በዚህም ጠቅላይ ሚኒስትሩም እንዳልኩ የፖለቲካ ስራና PR ላይ ደካማ መንግስት ስላላቸው credit ኡን አልወሰዱም እንጂ የእሳቸው personal ጥረት ነው አሁን የወልቃይትን አካባቢ ህዝብ ዛሬ እንደዚህ ተሰብስቦ ስለ ነጻነቱ፣ ስለ ትግል ታሪኩ እንዲያወሳ ያደረገ። ይሄንን የወልቃይት ህዝብ ያውቃል። ኮሎኔል ደመቀን ሄደህ ብትጠይቃቸው ይህንን ይነግሩሃል። የወልቃይት ኮሚቴ የሚባለውን ሄደህ ብትጠይቅ እነ ዶክተር ዳኛቸው ባሉበት ይነግሩሃል። ይሄን እዚያ ጋም ሰራዊቱ ያ ሁሉ ደም የፈሰሰው ያንን ህዝብ ነጻነት፣ ያንን ህዝብ ከማንነት ገፈፋ፣ ከባርነት ለማላቀቅ ነው። አንዱ ጸብ አይደለም አልነበረም። አላማጣ ሄድና ጠይቅ። የአላማጣ ህዝብ አሁን ለመከላከያ ያለውን ድጋፍ፣ መከላከያ ሲገባ ቆሞ ነው አስፋልት ላይ የተቀበለው። ለምን? የ TPLF ኃይሎች ከዛ አካባቢ ርቀው እንዲሄዱ የተከፈለውን መስዋዕትነት፣ የተቆረሰውን ስጋ፣ ፈሰሰውን ደም በደንብ ስለሚያውቅ ነው። TPLF ከፌዴራል መንግስት ገና እኮ በአደራዳሪ ችግራችሁን ፍቱ እየተባሉ ነው። በዓለም አቀፍ ኃይሎች ፊት ትናንትም ስብሰባ ነበራቸው። ገና ለ3 ወር ምንድን ነው በ TPLF እና ፌዴራል መንግስት ራያና ወልቃይትን አሳልፈው እኛ ዝም እንላለን እንዴ? ይሄ መንግስት እኮ እኔ for that matter እኮ በምንም ልደግፈው አልችልም። Only በዚህ reason ብቻ ነው አሁን በቀረኝ ማለት ነው። በብዙ መንገድ ምናልባት እንትን ስል ደጋፊ ሆኜ ቆይቼ ሊሆን ይችላል። አሁን የቀረኝ ጥፍጣፊ ነገር ቢኖር በዚህ ላይ ያላቸው ጠቅላይ ሚኒስትሩም ያላቸው አቋም፣ የፌዴራል መንግስትም army ውም እንደ army ያለው አቋም ነው። ይህ ግልጽ መሆን አለበት። ያ ሁሉ ደም ከተፋሰሰ በኋላ፣ ያ ሁሉ እልቂት ከተደረገ በኋላ TPLF አሁን መጥቶ አልገደለም። TPLF ራያ አልሰማም፣ ጸለምት ሄዶ አልገደለም፣ አላቃጠልም። አሁን እንኳን ከቅርቡ ብነግርህ አሁን እንደዚሁ ችግር እንፈጥራለን ያሉ የ TPLF ታጣቂዎችን መከላከያ ከቦ 50 ነው 60 የሚሆኑ ልጆች መሳሪያቸውን ቀምቶ አባሯል። ወደ ግጭት ላለመግባት ጥንቃቄ እየተደረገ ሊሆን ይችላል። ሁለተኛ የ TPLF ን አጭበርባሪ ባህሪ በፕሮፓጋንዳ ደግሞ መብለጥ አልቻለም። እኔ አሁን ትናንትና ጠቅላይ ሚኒስትሩ የሚዲያ እንትኖቻቸውን ሸልሙ ይላል። የትኛው ሚዲያ ነው የሚሸለሙ? እሳቸው እንደዚህ በህዝብ እንዲጠሉ፣ ከህዝብ እንዲነጠሉ፣ የሰሩት እንዳይታይ at least ይሄንን እንኳን fact ነው የምልህ በአማራ ህዝብ መካከል በአግባቡ አድርሶ በቦታው ያለውን የራያን ህዝብ፣ የወልቃይትን ህዝብ ራሱ አነጋግሮ በዚህ ጉዳይ ላይ ጠንካራ አቋም ይሄ ህዝብ በሰላም ወጥቶ ማንነቱ አንገቱን ቀና አድርጎ እንዲኖር ለማድረግ ሰራዊቱ ዋጋ እንዲከፍል መንግስትን በዚህ ደረጃ ቁርጠኛ ሆኖ ይህ ሁሉ ጫና እኮ ነው የምልህ። TPLF ን እኮ ወልቃይትና ራያን ቢመለስ ነው የምልህ እኮ TPLF ያለውን የ diplomatic leverage ተጠቅሞ እኮ መንግስቱን ጫና ውስጥ አይከተውም ነበር። እውነት ለመናገር የአሜሪካዎቹ ምኖቹንም TPLF ኦች ጎበዝ ናቸው። የዓለም የፖለቲካ ስሪት እንዴት እንደሆነ ያውቃሉ። በ lobby፣ በ personal diplomacy ጥሩ ጥሩ ሰዎች ስላላቸው እነ ብርሃነ ገብረ ክርስቶስ ነው በአሜሪካ መንግስትም በአውሮፓ ህብረትም በኩል የኢትዮጵያ መንግስት ጫና እያደረጉ ይሄንን ቢሰጥ ምናልባት ጠቅላይ ሚኒስትር አብይ ከዚህ ሁሉም እንትን ወከባም፣ ለዓለም አቀፍ ወከባም ሊላቀቅ ይችል ነበረ። እውነት ለመናገር በዲፕሎማሲ ስራ መቀልበስ አለመቻሉ የራሱ ድክመት እንዳለ ሆኖ ማለት ነው መበለጡ። ግን ይሄንን ቢሰጥ ኖሮ እዚህ ጫና ውስጥ አይኖርም ነበር። አይተህ ከሆነ TPLF ኦች ምዕራብ ትግራይ ምዕራብ ትግራይ ነው የሚባለው። ለምንድን ነው የማይወስዱት ታዲያ? ለምንድን ነው ገብተው ያልወሰዱት? እንዴት ሆነው እንደወጡ ያየው የወልቃይት ሕዝብ ይመስክር በዚህ ጉዳይ ላይ እንዴት ዋጋ እንደተከፈለ ለዚህ አሁን ላለንበት ሁኔታ። አሁን በዚህ በፕሪቶሪያው ስምምነት ታጣቂዎች ምናምን ከአካባቢው ወጥተው በፌዴራል መንግስቱ አካባቢውን ያስተዳድር፣ ከሰሞኑ እነ ዳንኤል ብርሃነ ምናምን እያየሁ ነበር። ፍርድ ቤት ማን ሊሆን ይለዋል እና ታጣቂ TPLF ከነሙሉ እንትኑ እኛን ያዘውና ምናምን doesn't work out። ይሄንን ነው እያለ ያለው፣ ሌላው አይደለም። አካባቢው ላይ ያለው ማነገርኩ እኮ የታጠቀውም ኃይል ጥሎላቸው ነው የወጣው አሁን በቅርብ። ስለዚህ በዚህ ላይ ብዥታ ባይኖርን አሁን ይህን መመስከር እፈልጋለሁ። ምክንያቱም fact ኡ እውነቱ ጥሩ ነው መሰማቱ ማለት ነው። ብልጽግና እንደሆነ የትኛው ነው የሚወራው፣ የትኛው ነው ለህዝብ ቀልብ የሚገዛው፣ የትኛው ነው የፖለቲካ ቅቡልነቴን የሚጨምረው የሚለውን የ public relation የሚያውቁም ሰዎች የሉትም። ለመመከርም ready አይደለም። ምክንያቱም 6 ወር 6 ዓመት ሙሉ በተመሳሳይ በፌስቡክ ፎቶ በመለጠፍ በምናምን ነው የሚሄዱት። ይሄ ደግሞ በየጊዜው የህዝብ አመኔታ እያሳጣቸው ነው። ግን ይሄንን ግን want to speak the truth፣ ይሄ መረጃ ያለኝ ነገር ነው። ጠቅላይ ሚኒስትሩም በዚህ ጉዳይ ላይ ባላቸው አቋም አብዛኛው ትልልቁ የአማራ elite እሳቸውን ወጥቶ በፍርሃት አይደለም ወይም ደግሞ ይሄ መንግስት እዚህ ነው የሚባል ቦታ ለየትኛውም እኔ እስከሚገባኝ በእሳቸው መንግስት ተጠቃሚ የነበሩት አካላት፣ ከፊት ለፊት የነበሩት አካላት እሳቸው ጋር ገጥመዋል። አሁን ዙሮ ይሄ የሚያገናዝበው ከእሳቸው መንግስት እንደዚህ እንደዚህ ባሉ መሰረታዊ ጉዳዮች ላይ የጋራ interest ን ከማየት እና አንዳንድ ለለውጥ ያሏቸውን ambition ኖች detail ኡ ችግር እየተፈጠረበት ቢሄድም ሀገር ለመለወጥ ያሏቸውን ambition ኖች share በማድረግ ነው እንጂ ዝም የሚለው ነው ፈርቶ አይደለም። ሲጠፋም ሲለማማ እንዳላየ እየተሆነ ያለው በእነዚህ በእነዚህ ነው። እና ጠጋ ብለህ ትልቁን ሰው ብትጠይቅ በዚህ ጉዳይ ላይ የእሳቸውን ራሱ በረጅም ርቀት ሄደው ወልቃይትና ራያ እኮ በአንዳንድ ሁኔታ እኮ በፖለቲካ ውሳኔ በቃ ወደ አማራ ክልል ይጠቃለልና ከዛ በኋላ legal process ኡ ይቀጥላል ሲባል እኮ አይሆንም ያሉት እኮ አሁን ዛሬ ሽግግር መንግስት ምናምን የሚሉ ሽማግሌዎች ናቸው። ይሄን ኮሎኔል ደመቀን ሄደህ ልትጠይቁ ይችላል። በፌዴሬሽን ምክር ቤት በኩል በዚህ መንገድ settle ያድርግ የሚል እንቅስቃሴ ሲጀመር አይሆንም ያሉት አማራ ክልልን ወክለው ስልጣን ላይ የነበሩ ሰዎች ናቸው። እነማን ናቸው የሚለውን እዛ ወልቃይት ሰው ያውቃል። At least ደመቀ ዘውዱ እና በዙሪያቸው ያሉ ሰዎች ያውቃሉ። እና ዝም ብሎ እንደዚህ እንዳልኩ TPLF እና ማዕከላዊ መንግስት ብልጽግና ውሃ የተራጩ ይመስል ወይ ደግሞ ዝም ብሎ ክሪኬት ምናምን ተጫውተው ተለያይተው ዙሮ የተቃቀፉ ማስመሰል ጥሩ አይደለም። በኃይል አሰላለፍ ትንተና TPLF ከአብይና ከብልጽግና በላይ ጠላት የለኝም ብሎ ነው በየቀኑ የሰውየውንና የመንግስቱን ሲያጠለሽ የሚውሉ አይደለም ሲታገል የሚውሉ በዲፕሎማሲ ጫና። ይሄ ነው መተቃቀፍ ወይም ደግሞ በጀርባ ሄደው እየዶለቱ ነው ማለት። እየዶለተ ያለው ቅድም ያልኩ ኃይል ነው። TPLF እየተማጸነ ያለው በጀርባ ሄዶ ደግሞ የሚዶልት፣ ጦርነትም እየተካሄደ TPLF 4 ኪሎ እንዲገባ ከፊት ሆኖ ገመድ ሲጎትት የነበረ አካል ነው። በአማራው በኩል ነው ያለው። ልንገርህና ከ TPLF ጋር የሚሞዳሞድ ያለው ለምን ምን ለማድረግ TPLF ን ድጋሚ 4 ኪሎ አስገብቶ ሁለተኛ ዜጋ ሆኖ ለመቀጠል ማለት ነው። ደግሞ አሁን ተበሳጭተዋል። በጦርነት አብረው ሆኖ አስወግተውናል የሚል ቂም ስላለ ተሳክቶላቸው TPLF ን ድጋሚ ቢያመጡብን በህይወት መኖራችንም እንጂ አብዛኞቻችን እንደዚህ አድርገው ውሰዱ። TPLF እና ማዕከላዊ መንግስት ጋር ፍጹም ተቃርኖ ነው ያለው። ቢችሉ አጥፊና ጠፊ የተለወጠ ከጦርነት ምናልባት ለዘብ ያለው እነ ጌታቸው ስልጣን ላይ ሆነው የጦርነት በጦርነት መንገድ መቀጠል አንችልም፣ ውድመቱ ከምንችለው በላይ ሆኗል፣ እንደ society devastate አድርጎታል ትግራይን እና ከዚህ በላይ ዋጋ መክፈል perish ማድረግ ሊመጣም ይችላል እንደ ማህበረሰብ የሚል ግምገማ ያላቸው ይመስለኛል። እነሱ ጦርነቱን አስቆመዋል እንጂ ጌታቸው በአንዳንድ ሁኔታዎች እኮ አብይን እንደዛ በእንትን በሚዲያ ስም ሲያጠፋ የነበረ ሰው ነው። ያ ሁሉ እንትን የሚፈታ ይመስላል። እንደው ቢያንስ personally አሁን ከውስጣቸው የሚወጣ ይመስላል። እንደ ጌታቸው እኔ prime minister ኡን personally insult ያደረገ፣ የዘለፈ፣ ያዋረደ ሰው የለም። ግን በዛም በኩል ጌታቸው ትንሽ ትንሽ የሚባል አይደለም፣ በደንብ የተማረ ልጅ ነው፣ የሚያገናዝብ ልጅ ነው። በትግራይ ሕዝብ ከዚህ በላይ ሰቆቃ መጋፈጥ አይችልም።
ግምገማው ስህተት ነው፣ ጦርነቱም ስህተት ነው። ስለዚህ በሰላም መንገድ መፍታት አለብን፣ ህዝባችንን ማዳን አለብን የሚል አቋም ይዞ ስለመጣ፣ በጠቅላይ ሚኒስትሩም በኩል ደግሞ በዛ በኩል ያለው ኃይል mobilize የሚያደርገው ብዛት ያለው ስለሆነና ጠንከር ስለሚል በድርድርና በሰላም ቢያልቅልኝ ይሻለኛል ከሚል የጋራ interest የሚመነጭ ነው እንጂ እነዚህ ሁለት አካላት ሊግባቡም ሊስማሙም የሚችሉ አይደለም። ቢሆን ኢትዮጵያ ሰላም ይሆን ነበር ዘሩባቤል። እና ዋነኛው ደግሞ የሁለቱ ጸብ ደግሞ ወልቃይትና ራያን ለምን አልመለስክልንም ነው። ይሄንን ቢይዝ ማለት ህሊናን ፍርድ የሚፈልግ ሰው፣ ምክንያቱ ሆኖ መሰብ የሚፈልግ ሰው፣ የአማራ ህዝብ ደህንነትና ህልውና የሚያስጨንቀኛል የሚል ሰው ይሄንን ቢይዝ ነው የሚሻለው፣ ይሄንን አቋም። እነዚህ ሁለት ኃይሎች ጦርነት ያደረጉት ጦርነት በዓለም ምናልባት አሁን በዩክሬን ያለው ካልበለጠው በቀር ከሁለተኛ ዓለም ጦርነት ወደዚህ እንደዚህ ደም አፋሳሽ ጦርነትም አልተደረገም ዓለም ላይ። እንደዚህ አይነት ነገር አልፎ ዙረው ተቃቀፉ ይተቃቀፉ ይችላሉ ብሎ ማሰብ እኔ እንጃ እንግዲህ በምን አይነት level of እንትን የአእምሮ ዝግመት እንደሆነ ማለት ነው። አይደለም፣ በፍጹም አይደለም። እስኪ ኢትዮ ፎረምን the way they frame their agendas እና የየቀኑ narration ኣቸው ነው። እስኪ አሁን መቼ ዕለት ነው፣ በዚህ ከወር ነው ከ2 ወር በፊት ሞንጆሪና ነው ምናምን የምትባለው ሴትዮ ወታ ስለ አብይ ያለችውን ሰምተህ ሊሆን ይችላል። ይሄ ነው መተቃቀፍ፣ እንደዚህ ነው የሚገለጸው? አይሆንም። ዋናው ምክንያት ደግሞ ወልቃይትና ራያ ላይ የነበረውን የህወሓት አፈና ስላስቆመ ነው ይሄ መንግስት። ለዚህ ደግሞ እኔ አይደለሁም፣ አላማጣና ሁመራ ሄደህ መጠየቅ ነው። እናንተም ራሱ ጋዜጠኞች ያው የመንግስቶቹ ዝም ብሎ የ preaching ና ፎቶ መለጠፍ ሆኗል ስራችሁ። የግሎቹ ደግሞ እንደው ጠንከር እያላችሁ እየሄዳችሁ ህዝቡን እያናገራችሁ አንዳንዱን ነገር clear ካላረጋችሁት የማደናገሪያ ሆኖ ይቀጥላል ነው የምልህ።
እንግዲህ በሰሜን የአገሪቱ ክፍል ያለው ፖለቲካ በእንዲህ አይነት ሁኔታ ነው ከሞላ ጎደል አብዛኛውን በተለይ በሰሜን የአገሪቱ ክፍል ያለውን ፖለቲካ የቃኘን ይመስለኛል። በአማራ ክልል ያለውን ቀውስና ግጭት እንደዚሁም ደግሞ በሁለቱ ክልሎች መካከል የሚያወዛግቡትን የራያ ወልቃይትና ጠለምት አካባቢ ያለውን አሁናዊ ሁነት በተለይም ማዕከላዊ መንግስት ይዞታል የተባለውን አቋም አስመልክቶ እንግዲህ የአንድ አፍታው የዚህ ሳምንት አጀንዳችን አድርገኗል። ተስፍሽ ለነበረን ቆይታ እንግዲህም ስለሆንክ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ሰንበት።